ማስቀደሱን ሳያቆም እየቆረበ ስራውን በታማኝነት የሚሰራ ሰው ብፁዕ ነው። ክርስቲያን ማለት እንደሱ ነው።
በረኸኛው ቃሎ የሚባል የቃልቻና የአውሊያ ዜማ የሚያወጣ መንፈስ አለ።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላው።
ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል የሆኑ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቪዲዮን like አድርጉ፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ማስቀደሱን ሳያቆም እየቆረበ ስራውን በታማኝነት የሚሰራ ሰው ብፁዕ ነው። ክርስቲያን ማለት እንደሱ ነው። ሰነፍ ያልሆነ ማለት ነው። ስንፍና መንግስተ ሰማያት እንዳንወርስ ያደርጋል። ስንፍና ከመንግስተ ሰማያት እንድንባረር ያደርጋል። እና ዲግሪ የምትይዙ፣ ማስተርስ የምትይዙ፣ የምታስተምሩ፣ የምትማሩ ሰዎች ብፁዓን ናቸው። የመጀመሪያው ግን ከቤተክርስቲያን ደግሞ አትራቁ። እንደዚህ ስላችሁ በዛው ብቻ ኮርታችሁ በኮሌጃችሁ ተወስናችሁ እንድትቀሩ አይደለም እላችሁ። ማስተማር ብፁዕነት ነው። ስራን መስራት እነሱ ብቻ አይደሉም። ማስቀደስ ሳታቆም፣ መጸለይ ሳትተው፣ መጾም ሳትተው፣ ማተቧን ሳትበርጥ፣ መስቀል እንዳሰረች፣ ሻይ ዳቦ ሽጣ የምትኖር ልጆቿን የምትረዳ ይህች እናትም ብፅዕት ናት። ሌላም ስራ በአግባቡ ትርፉን እያገኘ የሚገባው እየነገደ የሚኖር እሱም ብፁዕ ኦርቶዶክሳዊ ነው። ስራችሁን እየሰራችሁ እግዚአብሔርን የምታከብሩ ሰዎች እናንተ ብፁዓን ናችሁ። ከዚህ መጀመሪያ ያስፈልጋል። በነገራችሁ ላይ ጤነኛ አስተሳሰብ፣ ጤነኛ ኃጢአት አይደለም። ስራ ኃጢአት አይደለም። የስራ ሁኔታ ሊወስነው ይችላል። ስራ በራሱ ኃጢአት አይደለም። ስራ በራሱ እንዲያውም ጽድቅ ጭምር ነው። ስራ የሚሰራ ሰው ጤነኛ፣ በታማኝነት የሚሰራ፣ በአግባቡ የሚሰራ ሰው እና እንደ ክርስቲያን በየትኛውም ቦታ ስራችሁን ስትሰሩ በታማኝነት ስሩ። እንዲያውም ሌሎች ምሳሌ እንዲያደርጓችሁ የማታረፍዱ ሁኑ። እንዲያውም አምሽታችሁ ጭምር የነገውን ስራ መጨረስ የምትችሉ ሁኑ። አቤት እገሌ ለምንድን ነው እንደዚህ ታታሪ የሆነው ሲባል እሱማ ኦርቶዶክስ ነው እንድትባሉ ሁኑ። እሱማ ክርስቲያን እኮ ነው፣ እሱ እኮ ባለማተብ ነው እንድትባሉ ሁኑ። እሱ እኮ ባለመስቀል ነው፣ እሱ እኮ ጻድቃን ሰማዕታትን አብነት የሚያደርግ ነው እንድትባሉ ሁኑ። አርአያ መሆን፣ ምሳሌ መሆን በየቦታው። ወይብራ ብርሃንክሙ በቅድመ ሰብእ፣ ብርሃናችሁ በሰው ፊት ይብራ ብሎ ጌታ እንደተናገረው ስራችሁ በሰው ፊት የታየ የተገለጠ እንዲሆን ቅኖች የምትሆኑ፣ ሌሎችን የምትተባበሩ፣ የታመመ ሰው የምታግዙ እንድትሆኑ። ክርስቲያን እንደሱ ነው። እና የሚያስተምሩ ሰዎች የመጀመሪያ ስጋዊ ትምህርት የሚያስተምሩ በአግባቡ ብፁዓን ናቸው። ስጋዊ ትምህርት የምላችሁ ንጹህ ከተፈጥሮ ጋር ያለውን ትምህርት ነው። ስለ ጥንቆላ አላልኩም። ስለ አስማት የሚያስተምረውን አላልኩም። ስለ መተት የሚያስተምረውን አላልኩም። የእግዚአብሔርን ስም የሚጻረረውን የሚቃረነውን የሚያስተምረውን አላልኩም። ጤነኛ የሆነውን ከተፈጥሮ ጋር ያለውን የሚያስተምር ሰው እሱ ብፁዕ ነው ከሃይማኖት ነው። ሁለተኛ ግን ማስተማር መንፈሳዊ ትምህርት ነው። አሁንም የአብነት መምህራን፣ ቅድም የአብነት ተማሪዎችን የቆሎ ተማሪዎችን ጠቅሻለሁ። አሁን ደግሞ የአብነት መምህራኑ ልጥቀስላችሁ። የአብነት መምህራኑ ለማስተማር ይሰደዳሉ። ደግሞ የሚሰደዱት በእነሱ ምክንያት እንዳይመስላችሁ፣ ለተማሪዎቻቸው ይሰደዳሉ። ለተማሪዎቻቸው የሚሰደዱት ለምን መሰላችሁ? አካባቢው በጣም ረሃብ ያለው ተለምኖ የማይገኝበት ቢሆን ልጆችን ረሃብ አልገልም ብለው በተማሪዎቻቸው ምክንያት ብቻ ይሰደዳሉ፣ ሀገር ይለቃሉ። ይሄ ብቻ አይደለም። በሽታ ቢመጣ ወረርሽኝ ቢመጣ ተማሪዎች ይሞቱብኛል፣ ለተማሪዎች ስል ቀን እስኪያልፍ ድረስ ብለው ከሀገር በዳ ከሰው ባዳ ከሀገር ምድረ በዳ ብለው ተማሪዎቻቸውን ይዘው ይሰደዳሉ። ለማስተማር ይሰደዳሉ። አይገርማችሁ? ደሞዝ የላቸው፣ ቤት የላቸው፣ ጫማ የላቸው፣ መቀየሪያ ልብስ የላቸው፣ በቂ ምግብ የላቸው፣ ግን ይሰደዳሉ። እኔና እናንተ አንድ ቤተክርስቲያን ለመስራት አንድ ህንፃ ለመስራት ብዙ ጊዜ ተለምነን ነው። እነሱ ትውልድ ሲሰሩ ዘወር ብሎ የሚያያቸው ማንም የለም። አዝናለሁ በጣም። ትውልድ ሲሰሩ መምህራንን ሲያደርሱ ዝም ነው። ይኸውላችሁ የአብነት መምህራን ዛሬ ዛሬ ነው የምላችሁ፣ አንድ ቀን ጉባኤያቸውን ቢያጥፉ ቤተክርስቲያን ለአንድ ቀን ዝም ትላለች። ሰምታችሁኛል? የአብነት መምህራን፣ የአቋቋም መምህራን፣ የድጓ መምህራን፣ የቅኔ መምህራን ለአንድ ቀን ነው የምላችሁ፣ ለሁለት ቀን አይደለም።
ለአንድ ቀን ጉባኤያቸውን ቢያጥፉ ቤተ ክርስቲያን ለአንድ ቀን ዝም ትላለች። የቤተ ክርስቲያን አፍ፣ የቤተ ክርስቲያን ልሳን፣ የቤተ ክርስቲያን መናገሪያ እነሱ ናቸው። ምስጋና ዝም ይላል፣ ምስጋና ይቆማል። ለምን? በአንድ ቀን የሚማረው ትውልድ ወደኋላ ይዘገያል። በደንብ አስተውላችሁት ከሆነ እነሱ ለማስተማር እየተሰደዱ ድንጋይ ላይ ተቀምጠው ዛፍ ስር እያስተማሩ፣ እየተራቡ እያስተማሩ፣ እየተጠሙ እያስተማሩ፣ እየታመሙ እያስተማሩ። ደግሞ እኮ ይኸውላችሁ፣ እኔ ደግሞ በጣም ይገርመኛል የጊዜ አጠቃቀማቸው። ሌሊት ተነስተው ያስተምራሉ። ማህሌት ካለ ሄደው ማህሌት ይቆማሉ። ቀን ያስተምራሉ። በጣም በውስን ሰዓት ብቻ ስራቸውን ይሰራሉ። እንዲህ ደሞዝ ሳይኖራቸው ነው የምላቸው። እኛ የዛሬ መምህራን ደሞዝ ተከፍሎን እንኳን በአግባብ መወጣት አልቻለም፣ ማስተማር አልቻለም።
ቡዳ መንፈስ ያለባቸው ፕሮቴስታንት ሆነው ዘማሪ ሆነው choir ሆነው ደግሞ ካሴቱን ሲያወጡት ደግሞ በዛ በረኸኛው ቃሉ በሚያሰቀርቀው ድምጽ ደግሞ ሲሳቡ ደግሞ እንዴት እንደሚሄደው አስቡ። በመዝሙር ተስቦ የሚሄዱ በጣም ብዙ ፕሮቴስታንቶች አሉ። ትንሽ ልበላችሁ በዚህ ጉዳይ ላይ። በረኸኛው ቃሉ የሚባል የቃልቻና የአውሊያ ዜማ የሚያወጣ መንፈስ አለ። ይሄ መንፈስ ድሮ ጥንት ጌታችን አምላካችን ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር በሚለው ልውሰድላችሁ፣ መላእክትን ሲፈጥራቸው ባለዜማ ከሚባሉ መላእክቶች መካከል አንዱ ጎሳ አንዱ ነገድ አሮዲዮን ይባላል ወይም አሮዲዮንኤል ይባላሉ። ለዚህ ነው ያሬድ የሚለው እንትን ስም ይወጣለት ለቅዱስ ያሬድ ከዚህ መልአክ ስም ይወጣለት አሮዲዮን ይባላል። አሮዲዮንኤል የሚባሉት ደግሞ የዜማ መላእክት ናቸው። ዲያብሎስ ሲወድቅ ከነዚህ መላእክት መካከል ገምሶ ይዞ ጠፍቷል ወደ በረሃ። ከሁሉም ነው የወሰደው። ከቅዱስ ዑራኤል ሰራዊት፣ ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከሁሉም ሰራዊት የተወሰነ የተወሰነ ወደ ዲያብሎስ ሄደዋል። ብቻውን አይደለም የወደቀው፣ ከእሱን ከተከተሉት ጋር ነው የወደቀውና ይሄ አሮዲዮንኤል የሚባለው የዜማ መልአክ ከዲያብሎስ ጋር የተወሰኑ ሰራዊቶች ቀንሰው ሲወድቁ ክንፉ ተሰብሮ ማዕረጉን ተነጥቆ ዲያብሎስ ሰይጣን ተብሎ ሲወድቅ በረሃ ነው የወደቀው። በረሃ ላይ ያሉት የበረሃኛው ቃሉ የሚባለው ይሄ ነው። እና አይታችሁ ከሆነ አንዳንድ ዝያር ዜማ መንዙማ ወይም ደግሞ ቃልቻ ድቤ ቤት ዜማ ሲያወጡ የተለያየ አይነት ስርቅርቅርቅ ያሉ ሴቶች የሚያወጡት ቅላጼ አለ። በእነሱ በጣም ነው የሚመስጠው ነው የሚሉት። እና ጫት እየቃሙ እግራቸውን አጣምረው ጎስረው መንዙማውን ሲሰሙት እንደዚህ ድቤውን ሲሰሙት ምን ሲሉት በጣም ነው የሚመስጠው ይላሉ። የዚህ መንፈስ ባህሪ ነው። ይሄ ደግሞ መንፈስ ያለባቸው ዘፋኞች፣ አዝማሪዎች፣ ዳንኪረኞች ማለት ነው። በቃ አጠቃላይ ድምፃውያን እንበላቸው ጫት እየቃሙ መጠጥ እየጠጡ ምናምን ዜማ ሲሰሩ የዚህ መንፈስ ተጽዕኖ ስላለባቸው ይሄው መንፈስ ስላለ ዜማውን የሚያጽፋቸው ከራሱ ዜማ ነው። ከቃልቻ ከዚህ በፊት አቅርቤዋለሁ። ከቃልቻ ከምናምን ከምናምን ነው ዜማው የሚሰራው። ይሄንን ዜማ ደግሞ ውሰዱት። ዜማውን ግጥሙ ተቀይሮ ሽንጥሽ ያምራል፣ ዳሌህ ያምራል፣ ዳሌሽ ያምራል፣ ዓይንህ ያምራል፣ ያላንተ አልኖርም፣ ያላንቺ አልኖርም፣ እሞታለሁ በፍጹም ምናምን ምናምን ነው። Even የቤተ ክርስቲያን ቃላቶች ሁሉ እየተደረገ በአንቺው ገዳም ውስጥ ልኖር፣ በፍቅርሽ ገዳም ልኖር ምናምን ተብሎ ሁሉ ጭራሽ የሴትን ማንነት የሴትን አካል እንደ ገዳም አድርጎ ቆጥሮት ከሷ ውጭ ሌላ አላውቅም እንደማለት ተደርጎ ግጥሞች ሁሉ መንፈሳዊ ግጥሞች ተቀይሮ ሌላ ነገር ይደረጋል። እና በመድረክ ላይ ደግሞ ሲጫወቱበት አስቡት፣ ሲጨፍሩ ህዝቡ እያሉ በተለይ ሴቶች አሁን አዲስ የመጣው ምንድነው ኮንሰርት ሲዘጋጅ መጮህ፣ ዝም ብላችሁ ጩኸቱን ብቻ ዘፋኙ ጸጥ ቢልና ጩኸቱ ብቻ ብትሰሙት ጸበል ቦታ ላይ የሚጮሁ አጋንንቶች ነው የሚመስለው። እስኪ ዝም ብላችሁ የሆነ ሙዚቃ ኮንሰርት ሙዚቃ ክፈቱና ስሙት። ሲጮሁ የውጮቹንም የሀገራችንን ውስጥ እጅ በመስጠት በማረክ ነው። እንደገና ደግሞ ጩኸታቸውን ደግሞ አስተውሉት። በጣም ነው የሚገርማችሁና ያ መንፈሱ ይናበባል። I sell my soul ስለሆነ ነፍሴን ሸጫታለሁ ስለሆነ ይናበባል ከነጮች መንፈስ ጋር፣ ከ rock ሙዚቃ ጋር፣ ከተለያዩ pentatonic ምናምኖች ጋር ይገናኛል። በጣም ብዙ ነገሮችን ይዋሃድና ትልቅ ሙዚቃ የዓለም ቋንቋ ተብሎ ይመጣል። በቃ music የሚባል ጣዖት ነበረ ታውቃላችሁ። ከዛ በኋላ ወደዛ ያስመልካል፣ ከጥንቱ ጋር ያገናኛቸዋል አንድ አድርጎ ማለት ነው። ይሄንን ያዙና ደግሞ እንግዲህ አሁን ወደ ፕሮቴስታንት መዝሙር ልመጣላችሁ ነው። ፕሮቴስታንቶች ከአስቴር አወቀ፣ ከኤፍሬም፣ ከተለያዩ ከቴዲ አፍሮ ከምናምን ዜማ ይወስዳሉ። ዜማ እንደገና ደግሞ እስክስታውን ጭፈራውን ደግሞ ይወስዳሉ፣ አለባበሱን ይወስዳሉ። ከዛ ለጌታ ነው ይላሉና ይዘምሩበታል። አስቡት፣ አለባበሱ ከሆነ ዛሩ የሚፈልገውን አለባበስ ነው። ቀይ ጥለት እዚህ ጋር እንዴ አንድ ጊዜ የሆነ አፋርኛ አለባበስ እንደዚህ ሳንጃ ነገር እንደዚህ አድርጎ እንደዚህ እንደዚህ ያለ የአፋርኛ አጨፋፈር እየጨፈረ የጌታን ስም እየጠራ ሲዘፍን ገርሞኝ፣ እንዴ እንደው በቃ አፋር ውስጥ ያሉትን ህዝቦች ለመሳብ እንደው አይቅርብኝ እኮ ነው። በቃ እዛ ውስጥ ያለውም ዛር ደስ እንዲለው ማለት ነው። በጉራጌኛ ደግሞ ሲንፈራገጥ አይቼዋለሁ። አንድ ደግሞ የጉራጌ ዘማሪ በቃ ጭፈራው እንዳለ ሆነ የጉራጌኛ ጭፈራ እዛ ሚየት፣ አርሜት፣ ቦዠ፣ ኢኒናስ ምናምን የሚባሉ የተለያዩ ዛሮች አሉ አይደለም እንዴ? ጉራጌ ውስጥ አውሬው የሚባሉ ዛሮች አሉ። ያ መንፈስ በራሱ ጊዜ የሚሰራው ስራ አለ ከዜማ ጋር በተገናኘ በዓላት ሲሆኑ ባዕድ አምልኮ በሚሆኑበት ሰዓት ምናምን የራሱ ጭፈራ ይኖራል። አይታችሁ ከሆነ እንደዚህ የሚጮሁት የሚያጓሩት ነገር የሚሉት ነገር አይታችኋል። በዘፈን ላይ እንግዲህ እንዳትስቁብኝ። ይሄ ሁሉ በአማራው ክልል ብትሄዱ፣ በትግራይ ክልል ብትሄዱ፣ ሁሉም ክልል ብትሄዱ፣ በኦሮሚያን ክልል ብትሄዱ፣ በወላይታም ብትሄዱ ሁሉ ነገር ከዛሩ ጩኸት ጋር ከዛሩ ዳንስ ጋር የተገናኘ ነው። ፕሮቴስታንቶች ደግሞ ዜማውን ሲወስዱት የዛር ዜማ ነው። አለባበሱም የዛር አለባበስ ነው። ባህል ተብሎ ነው እንጂ እንግዲህ ይቅርታ አድርጉልኝ በምናገረው ነገር። እንደገና ደግሞ ዳንኪራው ደግሞ ይሄ እንትኑ መጫወቻው መሳሪያው ደግሞ ኦርቶዶክሳዊ መሳሪያ አይደለም። የነጮች ዳንኪራ መርገጫ የሮክ እንትን ነው፣ ጊታር ነው፣ ጃዝ ነው ምናምን ነው። እና ለራሱ የሚመቸውን አካሄድ ነው የሚከተለው። ከዛ ለኢየሱስዬ ነው የሚዘፈንለት ይባላል። ቃሉ ብቻ ግጥሙ ብቻ ነው እንጂ እንትን ያለው ሌሎቹ ነገሮች በሙሉ እንዳለ ዲያብሎስ አምጥቶ ይከትበታል። ታዲያ ሲጨፈር ሲዘየር የነበረው ነገር style ኡን ቀይሮ መጣ። ለዚህ ነው ጫት የሚቅሙ ወጣቶች በየጫት ቤቱ፣ በየሺሻ ቤቱ፣ በየምኑ የጴንጤ መዝሙር ከፍተው ጫት የሚቅሙት። የጴንጤ መዝሙር ከፍተው ነው ጫት የሚቅሙት። ይሄንን ያው በ comment ላይ ታዩታላችሁ። ይመቸኛል፣ ደስ ይለኛል ይላል። እንግዲህ ፕሮቴስታንት የሚያደርገው የአዳልሞቴ መንፈስ ነው ብያቸዋለሁ። አዳልሞቴ መንፈስ ያለበት ሰው ደግሞ ሰንገላም አለበት፣ ጫት ይቅማል፣ ቡና ይፈላል።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላው። የሚገርምሽ ነገር ማለት ነው እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል ችግር ሊፈታ እንደተላከ። ከላይ ሲታዘዝ እንዲህ ነው። አንዳንዴ እኛ አናውቀውም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። አንቺ አልሰማሽምና እግዚአብሔር መፍትሄ አላዘጋጀልሽም ማለት አይደለም። እንኳን አንቺ መፍትሄውን እንዲሰጥሽ የተላከውም ሰውዬ የት እንደተላከ ላያውቅ ይችላል። ለምን እንደተላከ ላያውቅ ይችላል። ወደደም ጠላም ግን የታዘዘውን አድርጎ ይሄዳል። ያንቺ መዳን፣ ያንቺ ሰላም፣ ያንተ ተስፋ፣ ያንተ ስኬት እግዚአብሔር የቆረጠለት ቀን ሲደርስ ማንም ምንም በፊቱ አይቆምም። የሚጠላ ሰውዬ አድኖክ ይሄዳል ከታዘዘ። የሚመቀኝ ሰውዬ ሰጥቶ ይሄዳል ከታዘዘ። እንቅፋት የሆነብህ ጠላት የሆነብህ ሰውዬ ሳይወድ በግዱ አሳክቶ ይሄዳል።
እመቤታችን ቅድስት ድንግል ማርያም ወደ እርሷ መሄዷ በጣም የሚደንቀው የኤልሳቤጥ ማወቋና ደግሞ የጌታዬ እናት ማለቷ በጣም የሚደንቅ ነገር ነው። ሁለተኛው ደግሞ የሚደንቀው የእህቴ ልጅ ማለት ትችል ነበር። ማለት የእህቴ ልጅ እንኳን ደህና መጣሽ ማለት ስትችል ግን የጌታዬ እናት ብላ የጌታዋ እናት እንደሆነች ስላወቀች መስከራለች። ኤልሳቤጥ የጌታዬ እናት ብላ ያከበረቻትን እመቤት የገዛ ዘመዷ እኛ ድንግል ማርያምን ወላዲተ አምላክ የማንልበት ምንም ምክንያት የለንም። ክርስቶስ እግዚአብሔር ነው ካልን የእግዚአብሔር እናት እንላታለን። ክርስቶስ ፈጣሪ ነው። ለዚህ ነው ቅዱስ ጳውሎስ እኮ ምንድን ነው ያለው? ሁላችን በኢየሱስ ክርስቶስ ተፈጠርናል አይደለም? ዮሐንስም በወንጌሉ ላይ ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበር ካለ በኋላ ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ የሆነ የለም አለ። ሁሉ በእርሱ የሆነ ክርስቶስ ነው። ክርስቶስ ፈጣሪ ካለው መጽሐፍ ቅዱስ እመቤታችን የፈጣሪ እናት ብትባል ምንድን ነው ስህተቱ? ስለዚህ ምን አለቻት? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? ሌላው በጣም የሚደንቀው ኤልሳቤጥ ምስክርነቷ ሁሌ ይደንቀኛል። ወደ እኔ ትመጪ ዘንድ እንዴት ይሆናል ለምን ትላታለች? ምክንያቱም በሶስት ነገር ትበልጣታለች። በድሮ ነገር በስጋዬ በድሮ ማንነቷ ስናይ አንደኛ ኤልሳቤጥ በእድሜ ትበልጣታለች። ዝም ብለን ስናይ የ60 ዓመት ናት። እመቤታችን 15 ዓመት እድሜ ናት።
ስለዚህ የ15 ዓመት ወጣት የ60 ዓመትን እናት ልትጠይቅ ብትሄድ ባትወልድ እንኳን ባትጸንስ ይገባል እንዳለ፣ ምክንያቱም ታናሽ ነው ታላቅን የሚጠይቀው ብሎ ባህል ስላለ። ሁለተኛው ደግሞ በእድሜ መብለጧ እንዳይመስላችሁ የካህን ሚስት ናት ኤልሳቤጥ። ስለዚህ የካህንን ሚስት ደግሞ በጣም ትከበራለች፣ እንኳን አሁን በጣም በብሉይ ኪዳንም ማለት ነው። ለዛው ከካህንም በላይ ደግሞ ርዕሰ ካህን የተባለ የሁሉም ካህን አለቃ የነበረ ነው ዘካርያስ። ሶስተኛው ደግሞ የሚደንቀው ኤልሳቤጥ የ6 ወር ጽንስ ናት። ሌላው ደግሞ ስለዚህ የ6 ወር የገፋችን ሴት ደግሞ በደንብ መንከባከብ ይገባል። ስለዚህ መሄዷ አይ አግባብነት አለው ሊባል ይችላል እንደ ስጌ ስናየው። ኤልሳቤጥ ግን በቃ በጣም ከፍቅሯና ከአክብሯት የተነሳ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ነው ያለቻት። በፊት ቢሆን እኮ የእህቴ ልጅ እንኳን መጣሽ ብለህ ነይ ግቢ ብላ ትቀበላት ነበር አይደል? በድሮ ቢሆን። አሁን ግን ምንድን ያለቻት? ጌታን ጸንሳ በጣም ክብሩ ስለገባት መንፈስ ቅዱስ ስላደረባት የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል ብላ ዳዊትን መስላ ዳግማዊ ዳዊትን ተመስላ ኤልሳቤጥ ዳዊት አሁንም የቅዱስ ኤልሳቤጥ ልጅ የቅዱስ መጥምቁ ዮሐንስ ምሳሌነት አለው። ምክንያቱም የሰላምታሽን ድምጽ በሰማ ጊዜ ጽንሱ በማህፀኔ ዘለለ ብላለቻ። እንግዲህ ያስተውሉ ወንድም እህቶች፣ አሁን ጽንስ ውስጥ ያለ እንደምናውቀው አንድ ጽንስ በእናት በሆዷ ውስጥ ሲኖር ጽንስ ውስጥ ያለ ሕፃን ልጅ ዘሎ የሚያመሰግንበት ምንም አይነት የሰውነት አካል የለም። አንዲት ሴት በጸነሰች ሰዓት በማህፀኗ ታዲያ እንዴት ዘለለ ማለት? ለዚህ ነው ቅዱስ ያሬድም ሐዋርያትን በድርሳናቸው ላይ ሰገደ ብለው ተርጉመውታል። ስለዚህ እውነት ነው፣ ቅዱስ ያሬድ ትክክል ነው፣ ሰገደ ማለቱ ነው። ለኤልሳቤጥ የሚሰማት የዘለለ ያህል ስሜት ነው፣ ግን እውነትም እየሰገደ ነበር ለእናቱ። በኋላ ላይ እኮ ይላል የጫማውን ጠፍር ልነካ የማይገባኝ ይላል፣ ያመሰግናል። ኤልሳቤጥ ወደ እኔ ትመጪ ዘንድ እንዴት ይሆናል ብላ የጌታን እናት እንዳመሰገነቻት ኤልሳቤጥ ደግሞ የኤልሳቤጥ ልጅ መጥምቁ ዮሐንስ ደግሞ በኋላ ያለው ነገር አለ። ሊጠመቅ ሲል ጌታን ሊያጠምቀው ሲል ጌታ ሊጠመቅ ሲል እኔ ወደ አንተ መጥቼ አንተ ልታጠምቀኝ ይገባል እንጂ እንዴት አንተ ወደ እኔ ልትጠመቅ ዘንድ መጣ ይላል። ይህን ትህትና ራሱ ልጅየውም ደግሞታል መጥምቁ ዮሐንስ። እና የሚደንቀው ነገር በማህፀን ያለው ጽንስሽ ጽንሴ ሰላምታሽን ድምጽ በሰማ ጊዜ ጽንሱ በማህፀን የዘለለ ብሎ ነው እንደው የሚለው፣ በደስታ ነው የሚለው። እንደውም አንዲት ሴት ከጸነሰች በኋላ እኮ በማህፀኗ ውስጥ ያለው በእርግዝናዋ ወቅት ልጁ ቢደሰት ወይ ይዘን ይበሳጭ ምንም ልታውቅ አትችልም። ኤልሳቤጥ ግን መንፈስ ቅዱስ ስላደረባት የደስታ ስሜት ነው የተሰማት እና ዳዊት የመጥምቁ ዮሐንስ ምሳሌ እንደሆነ ቅዱስ ኤፍሬም ያስቀምጣል በድርሳኑ ላይ።
ከፍቅር ቀጥሎ ደስታን ነው የሚጠቅሰው እና ደስታ ከኛ በላይ የሆነ ነገር ነው ስንል እግዚአብሔር ሊሰጠው የሚችለው ስጦታ እንደሆነ በማሰብ ነው። እኛ ጋርም ደግሞ ሊኖር ይችላል የምንለው ደግሞ እግዚአብሔር የሰጠንን ደግሞ cultivate ማድረግ ደግሞ ለእኛ የሚጠበቅብን ኃላፊነት ስለሆነ ነው። እና ደስታን እኛ ቤተክርስቲያን ውስጥ define የምናደርገው እንደ እርካታ አይደለም። አሁን ለምሳሌ አንድ ሰው ምግብ በልቶ ይጠግባል አይደል? ወይም አንቺ ውሃ ጠጥተሽ እርክት ትያለሽ እና ውሃ ጠጥተሽና በመብላትሽ የሚሰማሽን ስሜት ምን ተሰማሽ ስትባይ ደስ አለኝ ነው የምትይው። ሌላም ነገር ላይም ደግሞ የሆነ የሚያስደስትም ነገር ሲመጣ ደስ አለኝ ነው የምትይው። ግን እኮ የማይገናኝ ነገር ነው ማለት ሰው እንዴት ጠግቦ የተሰማው ስሜት ወይ ሰው ሲወድ ሊሰማው ይችላል፣ ወይ ሰው ሲናፍቀው ሊሰማው ይችላል፣ ወይ የሆነ ብቻ ከምግብ ውጪም የሚሰማ ስሜት ነው እና እንለየዋለን። በምግብ በመጠጥ በመሰል አይነት ነገር የምናገኘውን ስሜት እርካታ እንለዋለን። የሆነ ደረጃ ላይ ያቆማል። በቃ ያ ነገር ሲያቆም ማለት በልተን ስንጠግብ በቃ ያበቃል። ሲርበን ደግሞ ያ ስሜት ስለሚቀየር ማለት ነው። ደስታ ግን የምንለው በምንም አይነት circumstance ኦች ውስጥ ሊቀያየር የማይችል ነው። ያንን ደስታ ደግሞ ሰው ስለሞከረ፣ ስለጣረ፣ ስለደከመበትና አግኝቼዋለሁ ብሎ ስላሰበ ብቻ ሳይሆን ስጦታ ሆኖ ሲሰጠው ብቻ ነው አግኝቶት ሊያስቀጥለው የሚችለው ነገር። በታሪክ በጣም ብዙ ደስ የማይሰኝባቸው ጊዜያት ላይ የኖሩ ደስተኛ የሆኑ ሰዎች ይገኛሉ። ለምን ተብሎ ቢጠይቅ ደስታቸው ሊቀማቸው የሚችለው ነገር እነሱ ደስ ካሰኛቸው ነገር ጋር ሲነጻጸር፣ ሲወዳደር ወይ ቦታው ላይ ሲቀመጥ ምንም አይነት ግንኙነት ስለማይኖረው ነው ወይም ስለማይደርስበትም ጭምር። ለዛ ነው እዚህ የቤተክርስቲያን ታሪክ ላይ ዘመነ ሰማዕታት የሚባል ዘመን አለ። ከ34ኛው ዓመተ ምህረት በኋላ ያለ ጌታ ካረገ በኋላ የ300 ዓመት ጉዞ ነውና አብዛኞቹ ሰማዕታት ለመታረድ፣ ለመሰቃየት ብቻ ባጭሩ ሰማዕትነትን ምስክር ሆኖ ለመቀበል ሲሄዱ ሁሉም ደስ እያላቸው ነው የሚሄዱ። ማለት በመታረድ ውስጥ ምን የሚያስደስት ነገር አለ? በመሰቃየት በመንገላታት ውስጥ ምን የሚያስደስት ነገር አለ ሲባል እየተደረገባቸው ያለው ነገርን ለመደሰት የሚሰጡት ትርጉም የተለያየ ስለሆነ ለነሱ ሰዎቹ ሊያሰቃዩቸው የሚችሏቸውን ስሜትና ነገሮችን ሲያደርጉባቸው እነሱ ሊሰማቸው የሚችለውን ነገር ተጠብቆላቸው ነበር። ማለት አንድ ሰው ሲገረፍ ሊሰማው የሚችለው ስሜት ድገመኝ አይደለም።
በቃኝን። እነሱ ጋር ግን ሲመጣ የግርፋቱ ስሜትን exceed የሚያደርግ የሚበልጥ የሆነ ነገር አላቸው። መከራውን በየው፣ ስቃዩን በየው፣ እንግልቱን በየው እንደዚህ አይነት ነገር እና እንደሱ አይነቱን ደስታ ማንም ሊቀማቸው አይችልም። እና ጌታችን ራሱ የሚገርምሽ በወንጌል ላይ ሲያስተምር ምን ብሎ ተናግሯል? እኔ የምሰጣችሁ ደስታ ዓለም እንደሚሰጣችሁ ደስታ አይደለም ብሎ ተናግሯል። ሰላምም ማለት ነው። እና ሰላምን፣ ደስታን መሰል አይነት ነገር በተለይ ቅዱስ ጳውሎስ ቅድም ያልነው የገላትያ መልእክት ላይ everything በጣም interconnected ነው። እና even የሚገርምሽ ደስታን ያነሳው ከፍቅር በኋላ ነው። በፍቅር ውስጥ ያለ ስሜት ስለሆነ ነው ደስታ። ከደስታ በኋላ የዋህነት ይመጣል። በደስታ ውስጥ የዋህነት ስላለ ነው። ይሄ ቅንነት፣ ዝቅ ማለትን ክፉ እየተደረገበት እያወቀው ግን ለምን እንደሚያደርገው እየተረዳ ግን ደስ የሚሰኝበት ሰው አለ። ውይ የዋህ ስለሆነ እኮ ነው ምናምን ብሎ እያሰበ አሁን ለአብዛኛው ሰው እንደዚህ አይነት ነገር የሆነ ደስ የሚያሰኝ ነገር አይደለም። እና ስጦታ ነው ብቻ እየታደገ ከፍ እያለ ሲመጣ ሊታደግበት ሊደረስበት የሚችል ነገር ነው። እንዳልኩሽ ደግሞ ምንም እንኳን ስጦታ ቢሆን ደግሞ ስጦታውን መለመን የኛ ኃላፊነት ነው፣ or የኛ መብትም ጭምር ልንለው እንችላለን። ከተሰጠን በኋላ መጠበቅም የኛም ኃላፊነት ነው። ደስታችንን በሆነ ደስታ ልንለውጠው እንችላለን። ቅድም እንዳልኩሽ ነው፣ በምግብ የምታገኘውን ደስታ በሌላ ነገር ልለውጠው ማለት መብትሽ ነው። ግን የለወጥሽው ነገር ሊያመጣው የሚችለውንም ወይም ሊያስከፍልሽ የሚችለውንም ነገር ደግሞ መጠበቅም ደግሞ እሱንም መዘንጋት መቻል የለበትም። እና ደስታ ብላ define የምታደርገው ቤተክርስቲያናችን ወይም ደግሞ በተለያየ እሱ ነው።
አደፍ ያለ ኩታ የለበሰው ቄስ እንደኔ ነው። እሱ የክርስቶስ እጅ ነው የያዘው። እኔ እዚህ ካባ ስለለበስኩ፣ እዚህ ስለተሸሸኩኝ፣ ስለተቀመጥኩ የተለየ ክብር የለኝም። ማንኛውንም ቄስ አይደህና አግኘው። ቤተ ክርስቲያን ውስጥ ገብተህ ማንኛውም ቄስ ሲቀድስ ጳጳስ የቀደሰ ያህል፣ ፓትርያርኩ የቀደሰ ያህል ይሰማ። ያ ነው ክርስትና ማለት፣ የአይምሮ መስመር ማለት ነው። አይምሮህን ወደ ሰማይ ከዘረጋው ሊቀ ካህናት ክርስቶስ በመቅደስ አለ። ብርቅርቅርቅርቅርቅርቅ የሚል ልብስ ለብሶ የሚቀድሰው ጳጳስም ሲቀድስ፣ እንደው ሲያርስ ቆይቶ እግሩን ታጥቦ የመጣው ቄስም ሲቀድስ የሚገኘው አንድ ሊቀ ካህናት ክርስቶስ ነው። የሚቀርበው አንድ የሕይወት እንጀራ ክርስቶስ ነው። አንድ የሕይወት መጠጥ ክርስቶስ ነው። በዚህ መቅደስ የተገኘህ እንደሆነ ቦግ ብሎ እንደ ቅዱስ ገብርኤል መልአክ አይምሮህን ያበራልሃል፣ ችግርህን ይፈታልሃል። ስለዚህ የትም አትባክኑ። ቤተ ክርስቲያን ውስጥ ተሰብሰቡ። አሁን ከዛሬ ጀምሮ እንደምታደርጉት እርግጠኛ ነኝ። ሁላችሁም እንደው አልፈታ ያላችሁ ችግር የለም። አስቡት፣ አንዴ አስቡት። በቃ እሱ ማለት ነው። እሱን ያዙና አሁን ነገ ጧት ጀምራችሁ እዚህ በኋላ ኪዳን አልቀርም፣ ዘካርያስ በመቅደስ ተገኝቶ ችግሩ እንደተፈታለት እኔም በመቅደስ እኖራለሁ፣ መድኃኔዓለም በመቅደስ ፊቴን አብራልኝ በሉ። አሜን በሉ። ስለዚህ በመቅደስ እንኑር። በመቅደስ እግዚአብሔር ሰው መልአክ ይልካል። እዛ ላይ ቅዱስ ገብርኤል ተገገና ልጅ ትወልዳለህ አለው። እንዴት ሆኖ አለው። እኔ አርጅቻለሁ፣ ሚስቴም አርጅታለች፣ እንዴት ሊሆን ይችላል አለው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የምልህን ነገር ስላላመንከኝ አፍህ ዲዳ ይሆናል አለው። አፍህ ምን ይሆናል? ልጁን ግን ትወልዳለህ አለው። ምን ተማራችሁ እዚህ ላይ? እኔ እንደው እንዴት ደስ እንደሚለኝ ይሄን ሳነበው እና ስማረውም ጭምር አላነብ አንብቤው ብቻ አይደለም ተምሬዋለሁ ጭምር። እና እንደው ደስ ደስ እንደሚለኝ ለምን መሰላችሁ? ምንድነው ደስ የሚለኝ? አሁን አንድ ሰው በጎ ስጦታ አምጥቶ አይ ሊሆን አይችልም፣ ድሮም አንተ የሆነው የራስ ጉዳይ ብሎ ጥሎ ይሄዳል። ግን ልጁን ሳይነሳ ትንሽ ቆንጠጥ አድርጎ ልጁን ምን አደረገው? ሰጠው። እግዚአብሔር ባጠፋን ቁጥር እያወጣ አይጥልም። የሚደንቀኝ ይሄ ነው። ዘካርያስን አውጥቶ ተስፋውን አልነሳውም። ባጠፋን ቁጥርማ እናንተ እኮ አሁን ቄስ አንድ ነገር ሲሳሳት እግዚአብሔር እያወጣ ቢጥልላችሁ ደስ ይላችኋል አይደል? አሁን ቄስ እገሌ እንደው አያፍርም እንዲህ እያደረገ እንደው ቤተክርስቲያን ውስጥ ትላላችሁ። እንደናንተማ ብትሆኑ አውጥታችሁ ጥላችሁ ጨርሳችሁ ነበር። እግዚአብሔር አውጥቶ አይጥለን። ደግሞ እኔ አንድ የሚገርመኝ ነገር አለ። ቆይ ይቅርታ ለእናንተ ብቻ የተፈቀደ ለቄስ የማይፈቀድ የሆነው ከመቼ ወዲህ ነው? እንዲሁ ግርም እኮ ነው የሚያደርገው። እናንተ ስትሰሩ እግዚአብሔር ይቅር በለኝ፣ ቄሱ ሲመጣ እንዲሁ መድኃኒዓለም ቢያጠፋቸው አሁን እንዲሁ ነው ሲቀድስ፣ እንዲሁ ግርም እኮ ነው የሚያደርገው። ለእናንተ ብቻ ነው እንዴ እግዚአብሔር ይቅር ባይ የሚሆነው? እንዲሁ እኮ ይገርማል። እናንተ የፈለጋችሁትን አድርጋችሁ መጣችሁ፣ ከኔ ምክር ስትጠይቁ፣ ከቄሱ ምክር ስትጠይቁ አይዞ ልጄ አይዞሽ ልጄ እግዚአብሔር ምሯችኋል ሲባሉ እሰይ ትላላችሁ። ቄሱን አይምረውም? አይናችሁ ምቀኛ ነው እንዴ?
እኛን ሲምረን ደስ አይላችሁም እንዴ? እግዚአብሔር እኮ ይኸውላችሁ እንደ ዘካርያስ ቆንጠጥ እያደረገ እዚያው ነው የሚይዘን እንጂ አውጥቶ አንተ እኔ ግን የቅዱስ ገብርኤል ነግሬ ነው የማታምን እናውጣ አላለው። መቅደስም ውስጥ ሆኖ ማጥፋት አለ። እስኪ በሉ በሉ ሁላችሁም መቅደስም ውስጥ ሆኖ ምን አለ? ግን እግዚአብሔር ምን ያደርጋል? ይቆነጥጥና ጸጋውን ምን ይላል? ዮሐንስ ማለት ጸጋ እግዚአብሔር ማለት ነው። ስለዚህ ቄስ እያጠፋም ጸጋ ይቀበላል። ሰው ነዋ፣ ሰው ነው። ወዓዲ ለትሕትና ዚአየኒ መሐረኒ ወተሳሃለኒ፣ እኔንም ወራዳነቴን አይተህ ፍታኝ ነው የሚለው እኮ። እኔንም ወራዳነቴን አይተህ ፍታኝ። ቅዳሴው እኮ ንጹህ ሰዎች ብቻ የሚቀድሱት ሳይሆን እነሱም ጭምር የሚነጹበት።
በመጨረሻም ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ በሚያደርጉ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም በድጋሚ ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር እላለሁኝ። መንፈሳዊነትን እናስበልጥ። እግዚአብሔር አምላካችን ሁላችንን የሚርዳን ይቆየን። አሜን።